ሰላም ሰላም፣ ውድና የተከበራችሁ የኢትዮጵያ ልጆች፣ ኢትዮ ማዚ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ዛሬ እንዳያችሁት ፎቶ ላይ እንጀራ ነው ማሳያችሁ ከነጭ ዱቄት፣ በጣም ቀለል ያለ፣ ወሬ አላብዛባችሁ። በጣም አስፈላጊ የሆኑትን ነገሮች መጀመሪያ ልንገራችሁ ብዬ ነው። በመጀመሪያ ሊስት በጣም አስፈላጊ ነው ለምትጠየቁ ሰዎች፣ ምክንያቱም ይሄ ጤፍ እንጀራ አይደለም፣ ሊስት መጠቀም አለባችሁ ማለት ነው። ግን ሁልጊዜ መጠቀም የለባችሁም። ሊስቱን ለመጀመሪያ ጊዜ ምንም እርሾ ከሌላችሁ ነው። መጨረሻ ላይ እንጀራውን ጋግራችሁ ከጨረሳችሁ በኋላ ሊስቱን እርሾውን አስቀምጣችሁ ለረጅም ከ15 ቀን በላይ መጠቀም ትችላላችሁ፣ ፍሪጅ እያስቀመጣችሁ። ሁለተኛው ደግሞ pan መጥበሻ ስትጠቀሙ ግጣሙ የ glass መሆን የለበትም፣ ብርጭቆ፣ ቆርቆሮ ምናምን፣ ምክንያቱም በሚያልበው ሰዓት ወደ ታች ውሃ ያመጣል። እና ደግሞ ብዙዎቻችሁ አልቦካ ሲላችሁ ሶደር ምናምን ትጨምራላችሁ። ምርጥ ነው ሶደር፣ በጣም አይኑን ያሳምራል። ግን አንደኛ ጣዕሙን ይቀይረዋል፣ ሁለተኛ ደግሞ ከጀርባው ያቀነብራል ማለት ነው። ለማሳየት ሞክራለሁ እና ቪዲዮ ትንሽ ቆየት ያለ ነው፣ አንድ 3 ወር ምናምን ይሆነዋል። ለበዓላችሁ ተጠቀሙበት። በጣም ወዳችኋለሁ። ወደ ቪዲዮ እንሂድ። Subscribe ማድረጋችሁን አትርሱ። ይኸውላችሁ እንግዲህ ቀይም ነጭም እንጀራ መስራት ትችላላችሁ ማለት ነው። ከማመሱ ነው። ሁለቱንም ራሴ ነኝ የጋገርኩት በተለያየ ሰዓት። እኔ ቀላ ያለ እንጀራ ወዳለሁኝ። እንደውም ሲታመስ ራሱ ምርጥ እንጀራ ይሆናል ካያችሁት። ይኸውላችሁ የእናንተ ምርጫ ከሆነ ብዬ ነው ነጩን የሰራሁት ማለት ነው። ወደ ስራው እንሄዳለን። እዚህ ጋር የሆነ ባለግጣም ነገር ታዘጋጁና ሳህን ምናምን ካሜራ እርሾ ታደርጋላችሁ። በደንብ mix ታደርጉታላችሁ፣ ታማስሉታላችሁ ማለት ነው። ከዛ ይኸው እንደምታዩት ዱቄት ትጨምሩበታላችሁ። ዱቄቱንም ከጨመራችሁ በኋላ በደንብ ትመቱታላችሁ። ምክንያቱም ጓጉላይ መሆን የለበትም። ይሄ እርሾ ነው እንደምታውቁት እንግዲህ እርሾ ብጭብጭ ሲል ነው። ቀጠን አድርጉት፣ ምክንያቱም በኋላ በደንብ ይጠላል። እኔ ለእናንተ ለማሳየት ብዬ ነው እንጂ ይሄንን አልጠቀመውም። ምክንያቱም የበፊት ስጋግር ያስቀመጥኩት አለ። ይህን ታስቀምጡትና በምትጋግሩበት ቀን ይኸው ድስት፣ ብረት ድስት ታዘጋጁና እንትኑን flour ኡን ወይም ዱቄቱን እኔ አንድ ተኩል ነው የተጠቀምኩት። እናንተ አንድ ብቻችሁን ከሆናችሁ 1 ኪሎ ይበቃችኋል። አንድ ፓኬት ማለት ነው። እንደዚህ በደንብ መታመስ አለበት። በፈለጋችሁ ሰዓት እንደዚህ ከሆነ በትንሽ power 30 ደቂቃ፣ ቀዩን ከፈለጋችሁ ደግሞ ከ30 ደቂቃ በላይ መታመስ አለበት። ማየት ትችላላችሁ ማለት ነው። ስለሚቀይረው ያያችሁት በጣም ይለያያል። ከዛ ይህን ታወጡና ታቀዘቅዙታላችሁ። በደንብ መቀዝቀዝ አለበት። ከቀዘቀዘ በኋላ ይኸውላችሁ ትነፉታላችሁ ማለት ነው። በደንብ ተነፍቶ መዘጋጀት አለበት። ይኸውላችሁ እንደዚህ ታወርዱታላችሁ ማለት ነው። ስታማስሉት ያለ ስላለ ማለት ነው። እንደዚህ ስታደርጉት ጠቅላላ smooth ይሆንላችኋል በኋላ። ከዛ እርሾ ይኸውላችሁ በደንብ ጠሏል። እንደዚህ እስከሚሆን መጠበቅ አለባችሁ። ያው ምናልባት 15 ነኝ አንድ ቀን ምናምን አይፈጅም፣ ግን ብትቀመጥም ችግር የለውም። ከቸኮላችሁ 8 ሰዓት ምናምን እስከሚጠል ድረስ። ከዛ ጨው ትጨምሩበታላችሁ። እርሾ ላይ ትመቱትና ዱቄታችሁን ትጨምራላችሁ ማለት ነው። አያችሁ፣ ዱቄቱን ከጨመራችሁ በኋላ በደንብ እሹት። ይሄ መታሸት ይፈልጋል። በተለይ ቀጠን ሲል የሆነ መመታት አለበት። እኔ ሙሉውን አላሳየውም። ታች ወርጄ ተንበርክኬ ነበር በሁለት እጄ በኋላ ላይ ሳሽ የነበረው፣ ግን ስለቆየ ካሜራውም የዛን ጊዜ YouTube አልጀመርኩም ምናምን እንደዚህ ብዙም አልነበረም። ቆየ በጣም። አሁን በዓል ስለሆነ እንትን ይላችኋል ብዬ ነው። አያችኋ፣ መሬት ላይ ነኝ ካያችሁ እጄን እንደውም አንደኛውን ተላቃልቄ ነው እንደዚህ እንትን ብዬዋለሁ። እንደውም ያስታውቃል ራሱ መታሸቱን ራሱ። ይኸውላችሁ smooth ሆኗል በጣም አያችሁ። አስጠግቼ እያሳየዋችሁ ነው።
ከዛ ውሃ እየጨመራችሁ በደንብ ነገራችን ላይ መቅጠን አለበት። ምክንያቱም በኋላ ልትጋግሩስ ከ7 ከ8 ሰዓት በኋላ ከወፈረ ውሃ መጨመር አትችሉም። ደግሞ ይሄ ይወፍራል ታውቃላችሁ። ሲቦካ ኩፍ ሲል በጣም ይወፍራል። ስለዚህ በደንብ መቅጠን አለበት። እኔ ለማሳየት እየሞከርኩ ነው። በደንብ አቅጥኑት። ይኸውላችሁ ይሄ አልቀጠነም ገና፣ ለማሳየት እየሞከርኩ ነው። ቀስ ብዬ ላሳያችሁ ብዬ ነው። አያችኋ? እውነት እውነት ይኸውላችሁ። በነገራችን ላይ ሙኋቻ ምናምን የሆነ ያላችሁ ባለቅጣም ነገር እንደዛ ወርቃችሁ፣ ምክንያቱም 7 8 ሰዓት ድረስ መቡካት አለበት። እንደ ቦካ ጋግሩት እንዳልኳችሁ። እና እንትን ሶደር የምትጨምሩ ልጆች አልቦካ ሲላችሁ አሪፍ ነው። ሶደር አይኑ በጣም ያምራል። እኔ ሞክሬ አውቃለሁኝ፣ ግን ከኋላ ትንሽ ያቀነብርባችኋል ምናምን ማለት ነው። ይሄ ሁላችሁ እየቀጠነ ነው እንግዲህ ተደርሷል። በጣም አሪፍ ነው። አቦካኩ እንደ ቦካ በጣም ያስታውቃል። ይኸውላችሁ ማለት የሆነ ስታሹት ጓጉለኝ ያስታውቃል። ይሄ ደግሞ በጣም smooth ነው። ይኸውላችሁ ከ7 እና ከ8 ሰዓት በኋላ ከቦካ በኋላ ፓናችሁን በጨው ታስሱታላችሁ። አያችሁታ። ከዛ ይሄውላችሁ ሊጡ ለማሳየት እየሞከርኩ ነው፣ ግን አይታችሁ ሞፍሯል። ቅድም ካደረግኩት ይኸውላችሁ ኩፍ ብሎ እንደውም አያችሁ ለማሳየት እየሞከርኩኝ ነው፣ ግን ብዙም አይወጣም። ከዛ እዚህ ላይ ስታደርጉት ትክክል ይኸውላችሁ ወዲያው ነው አይኑ የሚወጣው። ቆይ ላሳያችሁ። ከዛ እስከሚመጥ ድረስ መጠበቅ አለባችሁ ማለት ነው። ያው ነጭ ዱቄትም ስለሆነ ማለት ከምንም ይሻላል የሚባለው። ስለዚህ ከምንም ይሻላል። በተለይ በወጥ ምናምን አሪፍ ምግብ ከሰራችሁ ትክክለኛ እንጀራ መስሏችሁ ነው የምትበሉት። በባዶ ሲበላ ነው እንጂ እንትን የማይለው፣ ራሱ ዘይት ምናምን ተቀብቶ የሚበላው ራሱ አሪፍ ነው ማለት ነው። የኔ ልጅ በጣም ይወደዋል። ይኸውላችሁ ገጥሜዋለሁ ማለት ነው። አሁን እስኪ እንክፈተው ምን አይነት ሆኖ ይሆን? ይኸውላችሁ በነገራችን ላይ ኢትዮጵያም ጋግሬ ስለማላቅ ነው እኔ እዚህ ነው። ስለዚህ ከአንድ በኩል ፓንም ስለሆነ ነው ከጎን ልክ እንደኔ ጉጭብጥ ያለው።